ሰላም ሰላም ሰላም፣ ውድና የተከበራችሁ YouTube channel የቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ሰላምና ጤና ፍቅር ሁሉ አንድነት ከእናንተ ጋር ይሁን። ደሬቴክ ነኝ። ደሬቴክ ብላችሁ search ብታደርጉ YouTube channel ላይ ታገኙኛላችሁ። ጥሩ ጥሩና አስተማሪ የሆኑ ትምህርት ነገሮችን የምናስተላልፍበት የ YouTube channel ነው። እናንተ ቤተሰብ ሁኑ፣ subscribe አድርጉ። ከዛ የ notification bar ዋን on አድርጓት። ሁልጊዜ የምንለቃቸው ጥሩ ጥሩና መልካም የሆኑ ትምህርቶችን ታገኛላችሁ፣ ይደርሷችኋል ማለት ነው። ከዛ ጓደኞቻችሁ ወይም ሌሎች ሰዎች እንዲደርሷቸው ደግሞ share ማድረጋችሁን አትርሱ። ቪዲዮ ከተመቻችሁ ደግሞ like፣ comment ማድረጋችሁን ሁሉ አትርሱ ማለት ነው። እሺ ተመልካቾቼ፣ ዛሬ ላሳያችሁ የወደድኩት አንድ በጣም ደስ የሚል ነገር ነው። እሱ ምንድነው? ስለ ቲማቲም ያለን እውቀት አብዛኞቻችን እንጠቀመዋለን እንጂ ለምን እንደምንጠቀመውና ምን አይነት ጥቅም እንዳለው የምናውቅ አይመስለኝም። ግን እኔ ይህንን ላሳውቃችሁ ወይም መረጃውን ላደርሳችሁ ወይ ላካፍላችሁ መጥቻለሁ ማለት ነው። እናንተ ብቻ ተከታተሉኝ፣ ቁጭ ብላችሁ ቤታችሁ ሆናችሁ ተከታተሉኝ ማለት ነው። እሺ፣ እንደሚታወቀው ቲማቲም ማለት የዓለማችን ሕዝብ ከሚበላው አንዱና ዋናው የምግብ አይነት ነው። ነገር ግን ቲማቲም ምን ጥቅም አለው? ለምንስ እንጠቀመዋለን? እንዴት ነው የምንጠቀመው የሚለውን እስኪ እናያለን ማለት ነው። እሺ፣ ቲማቲም በአብዛኛው ሁሉም ሰው በሚባል ደረጃ ይጠቀመዋል ከአንዳንድ ሰዎች በስተቀር ማለት ነው። እና እሱም በተለምዶ የዕለት ተዕለት ምግብ ሆኖ ቀጥሏል ማለት ነው። ከተለያየ ነገሮች ጋር እየቀላቀልን እየተጠቀምነው ነው። ነገር ግን ቲማቲም ምንድን ጥቅም አለው? ምንስ ጥቅም ይሰጠናል? ሰውነታችን ላይስ ምንድን ነው የሚያደርገው የሚለውን ነገር እስኪ አንዳንድ ነገር ልበላችሁ። የመጀመሪያው በሰውነታችን የ immunity system ውስጥ ማለት ነው። በሰውነታችን የ immunity system ውስጥ ማለት በሽታዎችን በተፈጥሮ የመከላከል አቅማችንን እንዲያዳብርልን፣ ለምሳሌ አላስፈላጊ ሴሎች ወደ ሰውነታችን ለመግባት ሲሞክሩ defend ያደርጋቸዋል ወይም ይከላከላቸዋል ማለት ነው። ከዛ በመቀጠል ደግሞ አይምሯችን ላይስ ምን ሊሰራ ይችላል? አይምሯችን ላይ ምን እንደሚሰራ ታውቃላችሁ? ስትሮክ የሚባለው ወይም የደም መርጋት የሚባለው ወይም የጭንቅላት እጢ እንደሚባል አይነት እሱ እንዳይፈጠር ወይም የደም መርጋት እንዳይፈጠር፣ አንድ ቦታ ላይ የደም መርጋት እንዳይፈጠር ያደርጋል ማለት ነው ይሄ ቲማቲም። ስለዚህ ቲማቲምን በትክክለኛው ጊዜ በትክክል ብንጠቀመው ይሄ ስትሮክ የሚባለው በሽታ አይይዘንም ማለት ነው። ስትሮክ ያው እንደምታውቁት አብዛኛው የዓለማችን ሰው እየተሰቃየበት ያለ ከባድና በጣም አስቀያሚ በሽታ ነው። ስለዚህ ይህንን በደንብ በትክክል ከተጠቀምን እኛ ከዚህ መዳን እንችላለን ማለት ነው። ቀጣይ ሊሆን የሚችለው በልባችን ውስጥ እንዲሁ የአላስፈላጊ የሆኑ የኮሌስትሮል መጠኖች፣ ለምሳሌ ልባችን አካባቢ አላስፈላጊ የሆኑ የኮሌስትሮል መጠኖች እንዳይበዙ ያደርግልናል ወይም ያስወግድልናል ማለት ነው። ወይም lower density lipoprotein የሚባሉ አሉ፣ እነሱን ያስወግድልናል ማለት ነው። እሺ፣ ቀጣይ ደግሞ በዓለማችን በአሁኑ ሰዓት አስፈሪ የሆነውን ካንሰር የሚባለውን በሽታ የምንከላከልበት ነው። ወይም oral cancer የሚባል አለ። ጥርሳችን ውስጥ የሚፈጠር gingivitis የሚባሉ በሽታዎች አሉ። የጥርሳችን አካባቢ በጣም ህመም ስሜት ሲሰማን የሚፈጠሩ ናቸው። እነሱን በእነሱ አማካኝነት ወደ ካንሰርነት እንዳይቀየር ቲማቲም በጣም ጠቃሚ ነው ማለት ነው። ስለዚህ ተመልካቾቼ ይህንን ቲማቲም መጠቀም እንዳለብን ማወቅ አለብን ማለት ነው። ከዛ ወደ ቆዳችን ስንሄድ ቆዳችንም ከፀሐይ ብርሃን ወይም ከፀሐይ ቃጠሎ ይከላከልልናል ማለት ነው። ስለዚህ ይሄ ሁሉ ጥቅም እያለው እኛ እንደዋዛ ማየት ወይም መመልከት የለብንም ማለት ነው። ምክንያቱም አብዛኞቻችን ከልብ በሽታ ወይም ከጭንቅላት እጢ ከዛ ከዛ ነፃ የምንሆንበት መንገድ ይሄ መንገድ ካለ ይህን መጠቀም እንችላለን ማለት ነው። ስለዚህ ይህንን ካልኳችሁ ልባችን ላይ ደግሞ ያለውን ችግር፣ ሳምባችን ላይ ማለት ነው። ይቅርታ፣ ሳምባችን ላይ ያለውን ችግር ልንገራችሁ ደግሞ።
የአየር መተንፈሻ አካሎቻችን አሉ፣ የአየር መተንፈሻ ቱቦዎቻችን አሉ። እነሱ damaged እንዳይሆኑ ወይም እንዳይበጣጠሱ፣ እንዳይቆራረጡ ይጠቅመናል ማለት ነው። ይህንን ቲማቲም በአግባቡና በትክክል ከተጠቀምነው እነሱ አደጋ እንዳይደርስባቸው በጣም ይጠቅመናል ማለት ነው። እሺ፣ ሌላ ደግሞ አይናችን ላይ ስንመለከት ደግሞ ለምሳሌ ከአብዛኞቻችን ወይም አብዛኛው የዓለማችን ሕዝብ የዲጂታል ነገሮችን እያየ ነው። ያ ማለት ምን ማለት ነው? እንደ ሞባይል፣ ኮምፒውተር፣ ሌሎች ሌሎችንም device ኦች በጣም አትኩሮ እያየ ነው ማለት ነው። አብዛኛውን ጊዜውን የሚያጠፋው በዚህ ነው። ስለዚህ ይህ ደግሞ ለአይናችን በጣም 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 መጥፎና በጣም አስቸጋሪ ነው። ስለዚህ ቲማቲምን ስንጠቀም ግን ከነዚህ ከ blue light ወይም ከሰማያዊ ነጸብራቅ ነገሮች ይከላከልልናል ማለት ነው። እነሱ ከሚያመጡት ጉዳት እኛ እንድናለን ማለት ነው። ስለዚህ ተመልካቾች፣ ይህንን ያክል ጥቅም ካለው እኛም እንዴት መጠቀም እንዳለብን ማወቅ አለብን ማለት ነው። ስለ አጠቃቀሙ እናንተ ብዙ experience ወይም ብዙ ልምድ ስላላችሁ እንዲህ ነው ልላችሁ አልችልም። እኔ ብቻ ልነግራችሁ የምፈልገው አብዛኛውን የሰውነታችንን እንቅስቃሴ የሚቆጣጠርልን ወይም ሰውነታችን functional ወይም ጥሩ ስራውን እንዲሰራ የሚያደርግልን ቲማቲም ነው ማለት ነው። ከዛ በተጨማሪ ደግሞ ልባችን ውስጥ ወይም ከልባችን አካባቢ የሆኑ በሽታዎች እንዳይፈጠሩ በቃ ይቀንስልናል ማለት ነው። እንዳይፈጠሩ ያደርግልናል፣ ይከላከልልናል፣ defend ያደርግልናል ማለት ነው። ስለዚህ ተመልካቾች፣ ይህን ያክል ጥቅም ካለው እኛ ቲማቲም በአግባቡ ብንጠቀመው እና ጤነኞች መሆን እንችላለን ማለት ነው። ተመልካቾች፣ ስለ ቲማቲም ይህን ያክል አልኳችሁ እንጂ ሌሎች በጣም ብዙ በጣም ብዙ top የሚባሉ ስለ ልባችንን ወይም የስርዓተ የደም ዝውውራችንን ወደ በሽታ እንዳይጋለጥ፣ በበሽታ እንዳይጋለጥ የሚያደርጉ በጣም ብዙ ምግቦች አሉ። ለምሳሌ ከእነሱ መካከል እንደ ወይንና orange የሚባል አለ። ለምሳሌ orange ወይም ብርቱካንን ስናይ ብርቱካን በጣም ጠቃሚ ነው። ምክንያቱም ከብርቱካን የምናገኘው መጠን አንዱን የ electrolyte ወይም የሰውነታችን ውስጥ የሚገኙ system ኦች ውስጥ አንዱን እንዲጨምር ያደርግልናል ማለት ነው። ያ ማለት እንዲጨምር ስላችሁ በስነ ስርዓት በትክክል ስራውን እንዲሰራ ያደርግልናል ማለት ነው። እሺ ተመልካቾች፣ ስለ ቲማቲም ይህን ያክል ካልኳችሁ እናንተ ቲማቲምን እንደነገርኳችሁ በትክክል መጠቀም አለባችሁ ማለት ነው። ምክንያቱም ጤነኛ መሆን እንፈልጋለን፣ ጤነኛ መሆን ትፈልጋላችሁ። So ይህንን በአግባቡ ብንጠቀመው እኛ ጤነኛ መሆን ያስፈልገናል ማለት ነው። እንችላለን ማለት ነው። ወደ ሐኪም ቤት ወይም ወደ መድኃኒት ቤት ወይም በሽታን ለመፈወስ ከዛ ከዛ አንልም ማለት ነው፣ ወይም አንቸገርም ማለት ነው። እሺ ተመልካቾች፣ ዛሬ ያዘጋጀሁላችሁ ቪዲዮዎችን ትመስል ነበረ። ቀጣይ በሌላ የቢዝነስ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እየተመኘሁኝ subscribe እንዳትረሱኝ፣ እየገባችሁ ለጓደኞቻችሁም share ማድረጋችሁ እንዳትረሱ እያልኩኝ ደሬቴክ ነኝ። Bye bye።